ተነስቶ ቱግ ብሎ የሚናደድ ሰው ጥፋት ያመጣል። ምን ያህል ተስማምታችሁ ከሰዎች ጋር መስራት ትችላላችሁ? No ማለት ባለባችሁ ሰዓት no ማለት መቻል፣ አይ ማለት መቻል። እንዴት ስራ ቦታ ይወዷችኋል ወይ? ከሰዎች ጋር ትስማማላችሁ ወይ? ሰዎች በእናንተ ደስተኛ cooperative ናችሁ? ሰዎች ጠረጴዛ አንስተው ሲሄዱ ቆይ ላግዝ ብላችሁ ትተባበራላችሁ? በዚህ ጋ ነው መሄድ ያለብን ብዬ አማራጭ ሀሳብ አምጥቶ የለም በዚህ ጋ ነው መሄድ ያለብን ብሎ ካሳመነኝ፣ ጥሩ agreeableness ካለኝ ሀሳቤን እቀይራለሁ። በዚህ ጋር እንሄዳለን። Agreeable፣ ለሰዎች የሚመች፣ ሰዎችን trust የሚያደርግ ሰው እንሆናለን ማለት ነው። ልባችን ምንታገስ agreeableness ይባላል። ሶስተኛው extroversion። Extroversion ራስን የመግለጽ ስጦታ ነው። አንዳንዴ ብክን ብለን አንናገረው፣ ውስጣችን ይዛልን፣ ውስጣችን ይቆስላል፣ ይጠራቀማል። እንዲህ ጨዋ ሆነን መተን በዚህ ጉዳይ አዝኛለሁ አንልም፣ አንገልጽም። ውስጣችን ነው የምንይዘው። ግን high agreeableness ያስፈልጋል፣ high extroversion ያስፈልጋል። እነዚህ high extroversion ያላቸው ሰዎች assertiveness አላቸው። Assertiveness ስለሚጠቅም ልንገራችሁ። Assertiveness ማለት ለምሳሌ ከኋላችሁ የተቀመጠ ሰው እግሩን እያወዛወዘ ወንበራችሁን ይመተዋል፣ ዝም ብሎ ይመተዋል። እየተናደዳችሁ ዝም ብላችሁ ትወጣላችሁ ወይስ ወደኋላ ዞር እግርህ እየረበሸኝ ነው ትሉታላችሁ? Assertive ከሆናችሁ እየረበሽከኝ ነው ትሉታላችሁ። Assertiveness ማለት እኔ ስናደድ የምመራባትን አንድ principle ልንገራችሁ፣ ሁሌ የማስታውሳት። በሀሳባችሁ anger ን ጻፉት። Anger ንዴት አይደል? ከፊቱ አንድ D ጨምሩበት። ምን ይሆናል ጋሽ ባይሉ? Danger ይሆናል። ስለዚህ በ anger ና በ danger መካከል ያለው ልዩነት አንድ ፊደል ነው። Anger ሲመጣብኝ danger ውስጥ ልገባ እንደምችል አውቃለሁ። ስለዚህ ሳብ አረጋለሁ፣ manage አረጋለሁ። Emotionally stable ሁኑ ወገኖች፣ ጥሩ character እንዲኖራችሁ። ሁለተኛው agreeableness ነው። ምን ያህል ተስማምታችሁ ከሰዎች ጋር መስራት ትችላላችሁ? No ማለት ባለባችሁ ሰዓት no ማለት መቻል፣ አይ ማለት መቻል። Low extroversion ካላችሁ ቢሰድቧችሁ ምናምን የማይሆን ቀልድ ይቀልዱባችኋል። ትችላላችሁ፣ ታዝናላችሁ፣ ታስቀምጣላችሁ፣ ታስቀምጣላችሁ፣ ውስጣችሁ ይቆስላል። ይሄ low ሲሆን፣ high ሲሆን ግን assertive ናችሁ፣ active ናችሁ፣ relationship ኦች ይኖራችኋል፣ social ናችሁ። High extroversion ያስፈልጋል።